እሺ፣ ኮሜዲያን እና ድምፃዊ ሀብታሙ ካሳ ይባላለሁ። በጄቲቪ ሪሞት ላይ አክብራችሁ ስለጋበዛችሁኝ ከልብ አመሰግናለሁ። እንግዲህ ልጅ እያለሁ ማለት ጸባይ የሚባል ምን አላቅም፣ ግን በጣም መለፍለፍ እወዳለሁ። ማለት እንደዚህ ዝም ከማይል ሰው መሀል ነኝ። በጣም ረጅም ማውራት ምናምን ምናምን የምወድ ሰው ነኝ፣ ወይ ደግሞ ተጫዋች አይነት ከሚባሉት staff መስለኛል የምመደበው። ብቻ ዝም ማለት አልወድም። በአጠቃላይ ዝም የማልል ሰው ነበርኩኝ። እንግዲህ እኔ በጣም ከተቀጣሁት ቅጣቶች የማረሳው ቅጣት የገና ቀን ነበር። እንደዚሁ ማለት አባቴ አረቄ ይልከኝና አረቄ ገዝቼ ስመጣ ይሰበራል እና በጣም ተናዶ ነበር። ስጋ ተሰርቶ ነበር። በመረቅ ብቻ እንድበላ ተደርጌያለሁ። ስጋ ስጋው ቀርቶ ማለት ነው። እና በጣም በቃ የሚያሳዝነኝ ቅጣት ነው እሱ። እንዴት እረሳዋለሁ? እዛ ኮረት ኮረቱን እየበሉ እኔ በመረቅ እኮ ነው የተሰጠኝ ካላት ካናቱ እና እሱም በጣም አረሳውም ይሰማኛል። ትምህርት ቤት ውስጥ በጣም የምወደው አስተማሪ አንድ አማርኛ አስተማሪያችን ነው። አቶ አማሃ ይባላሉ። በጣም የምወዳቸው፣ ብዙ ጊዜ አይገቡም class። ስለዚህ እረፍት ስለምናገኝ በጣም በጣም ወዳቸዋል፣ ደስ ይሉኛል እሳቸው። እንዴት እረሳዋለሁ? በወር ውስጥ ሁለቴ እየገባ እንዴት እረሳዋለሁ? እና በጣም ነው የምወደው እሱን አስተማሪ፣ እረፍት ብዙ ስለሚሰጠን ማለት ነው። አለች፣ አሁን አለች፣ ግን ስለሷ ደግሞ ገና መጨረሻውን ልየው። መጨረሻውን ሳላይ በኋላ እዚህ ሚዲያ እኮ ነው። መጨረሻውን ሳላይ ለፍልፌ በኋላ ልጣ እንደ ሌላ ፍቅር ደግሞ።
እርግጠኛ ግን አይደለህም?
ቆይ ልጨርስ፣ በሚቀጥለው እነግርሃለሁ። እሱ ጀምሬያለሁ፣ ግን ልጨርሰው መጨረሻ።
ግን እርግጠኛ አይደለህም?
እርግጠኛ ነኝ። በቃ ልታለያየኝ ነው እንደ አንተ አላማ እንደውም።
ስለዚህ አሁን ትናደድብሃለች እሷ ባታወራ።
አዎ፣ ማለት በቃ አፈቅራታለሁ፣ ታፈቅረኛለች። ብዙም ሌላ የተለየ ነገር የለውም። እንዲህ ማለት እንዲህ ለየት ያለ ነገር ብለህ የምትለው ፍቅር ነው። በቃ ሌላ ምን አለው ከፍቅር ውስጥ የተለየ ብለህ የምትለው ነገር የለም አይደል? ያው እንደ ማንኛውም ሰው ትፋቀራለህ ይመስለኛል። መገናኘት ባለበት ሰዓት ትገናኛለህ። ምን መሰለህ፣ ሙዚቃና ኮሜዲ አብሮ የሚሄዱ ነገሮች ናቸው ከድሮ ጀምሮ። ማስመሰሉ ብቻም ሳይሆን መስራት ይችላል። ለምሳሌ ተስፋዬ ካሳ ይሰራ ነበር አይደል? በሙዚቃ እኔ አልተከፋሁም ቀርቷል መናደዴ ይቅር በይኝና እንታረቅ ዘውዴ ምናምን እነዚህ ስራዎች፣ ይኸውና ቤቱ ከላይ ነው መብራቱ በግራ በኩል ነው ታጥፈህ ሽንት ቤቱ የቤት ክራይህን ክፈል በየወቅቱ፣ እነዚህን በሙዚቃ ነበር የሚሰራቸው አይደል? ስለዚህ ሙዚቃና ኮሜዲ በደንብ የሚገናኙ ነገሮች ናቸው። እኔም እሰራለሁ በሙዚቃና በኮሜዲ እያደረኩኝ። ከሰራኋቸው ስራዎች ይሁን okay። ለምሳሌ አሁን አንዱ የሰራሁት ስራ ምን መሰለህ? የድሮ ዘፈንና የአሁን ዘፈን ምን ያህል gap ኣቸው እንደተለያየ አድርጌ ሰርቻለሁ። ለምሳሌ አሁን አንቺ የነይ ማለዳ የኔ ዓለም ነይ ማለዳ መውደድ የኔ እንግዳ ይላል ወንዱ አይደል? ሴቷም አንተ የና ማለዳ የኔ ዓለም ና ማለዳ መውደድ የኔ እንግዳ ማለዳ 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 መተሽ ናቦሉን ጠጥተሽ ትመለሻለሽ ነው የሚለው ወንዱም። ሴቷም ማለዳ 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 መተህ ናቦሉን ጠጥተህ ትመለሳለህ። ደስ የሚለው ቀጠሯቸው በማለዳ ነው፣ ቡና ለመጠጣት ነው። አሁን በማለዳ የሚቀጥር ዘፋኝ አለ? ይርዳው ብቻ ነው ነይ በማለዳ የሚለው። ሌላው ላግኝሽ ማታ ማታ ላግኝሽ ማታ ነይ ማታ ማታ ነው አይደል? ሴቷም ስትመልስ ምን እንደምትለው ማታ ማታ ያምረኛል፣ ማታ ማታ ያምረኛል። እና ይሄ gap ኡ ሰፍቷል አንዳንዴ በሚለው ብዙ አይነት ትሰራለህ። ሌላው ውሃ ወላወይ ውሃ ወላወይ ውሃ ወላወይ ያንቺም ልብ እንደኔ ይዋልላሉ የሚል ዘፈን አለ። ግን ይሄን መጨረሻውን ቢቀይረውና ውሃ ወላወይ ውሃ ወላወይ ውሃ ወላወይ በወር አንድ ጊዜ እንኳን በቃ አትይም ወይ በቃ አትይም ወይ። ምክንያቱም የዘንድሮ ውሃ ቤት አከራይ ነው። በወር ነው የሚመጡት። የቤት አከራይም ብር ለመቀበል በወር ይመጣል። ውሃም በወር አንዴ ነው የምትመጣው አይደል? ስለዚህ እነዚህ መቀየር ባለባቸው ብዬ የማስባቸው። ሌላው ደግሞ አንዳንድ ዘፈኖች ሀሳባቸው አሪፍ የሆነና አገላለጻቸው ግን መጨረሻቸው ላይ የተለየ ነው። ለምሳሌ አሁን እስኪ አሐዱ ልበል ውበቷን ልናገር የሰራ ገላዋን ዘርዘር ልመስክር የሚል ዘፈን አለ እና ከላይ ነው የሚጀምረው። ደሞ የቅንድቧን እምነት የቀቦት ዝቅ ብሎ አይኖቿ ለማታ መብራት ለመብራት ኃይል ነው። ደሞ ያፍንጫዋን የጸበል ኮስኮስት ያዘንባል ከንፈሯ ማርና ወተት ወረታ ከፍላለው ይችን ልጅ ላያት። ይሄ አፋልጉኝ ማስታወቂያ ነው ለእኔ ማለት ነው። ገብቶሃል አይደል? እንትኑ ሙዚቃ አይደለም፣ በቃ ያፋልጉኝ ማስታወቂያ ነው። ለመሰለህ አሁን አገላለጾች በብዙ አይነት መንገድ ዘፈኖች ይገለጻሉ። እንኮይ እንኮይ ያው የሚል ዘፈን አለ። እንኮይ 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 የኔ ድፎ ዳቦ ልግመጥሽ ወይ የራሱ መሆኑን ያውቃል እኮ የኔ ብሎ ግን ልግመጥሽ ወይ አየህ፣ ፍቃድ ጠይቆ ነው። ያሁን ዘፋኝ ፍቃድ ይጠይቃል። ከንፈርሽ ከከንፈሬ ተገጣጠሙ እዛው ተረጋጋ ምናምን ሳሚኛ ደጋግሚኛ ምናምን ነው አያስፈቅዱም። ጋው ምናምን ግን አንድ ቀን እስማታለሁ ምናምን ግን ይኸውልህ ድሮ የራሱ እንኳን ሆና ልግመጥሽ ወይ ብሎ ይጠይቃል። እዚህ ድረስ ነው ያለው gap ማለት የድሮ ሙዚቃና የአሁን ሙዚቃ ላይ በጣም ሰፊ ልዩነት አለ። ስለዚህ በሙዚቃ ብዙ ነገር ይሰራል። Anyhow ብዙ የሚሰሩ ነገሮች አሉ። ለምሳሌ አሁን አንዳንድ ዘፈኖች እኔ ምን አሉ መሰለ ደረጃ እንትን አላቸው አመት መደባቸው ሰው ምን አይነት ሙዚቃ ይወዳል ተብሎ ሲባል ለእኔ ማለት ነው ምን አይነት ሙዚቃ ይወዳል የሚባል ከስራው ጋር የሚሄድ ነው። ለምሳሌ አንድ ጥበቃ የሚሰራ ሰው በጣም ሊወደው የሚችለው ሙዚቃ ስቀመጥ ስነሳ ባዝን በትካዜ የሚለውን ነው። ምክንያቱም ይነሳል ይነሳል። አንድ ባልትና ምናምን የምትሸጥ ሴትዮ ደግሞ ማንም ዘፈን ትወጃለሽ ማለት ቅመማች ያጠፋ ተቅመም ድንብላል ተቅመም ድንብላል። ምክንያቱም ሁሉም ሰው ከራሱ ጋር የሚሄድ ነገር ነው አይደል? አንድ መኪና የሚጠብቅ ሌሊት የሚጠብቅ ሰው ምን አይነት ዘፈን ትወዳለህ ብትለው እትት በረደኝ አንቀጠቀጠኝ የሚለውን ነው። ምክንያቱም ለምን ከተባለ ይህ ሰውዬ የሚሰራው አዳር ጥበቃ ነው። ስለዚህ ሊወድ የሚችለው የትኛው ሙዚቃ ነው ነው። እና ሰው ከአስተሳሰቡ ጋር የሚሄዱ ነገሮችን ይወዳል ነው እንደኔ። ሙዚቃም ሲወድ ከሱ ስሜት ጋር ሊሄድ የሚችል ነው። ለምሳሌ እኔ አንድ ልጅ ወጋ ነቀልን በጣም ይወደዋል። የፀሐይ ዮሐንስን ልጅቷን ነው ምልክቷ ለስላሳ ነው ሰውነቷ ወጋ ነቀል ወጋ ነቀል የሚለው ላይ ደስ ይለዋል። እና እሱ ሌላ ነገር ነው የሚያስበው ወጋ ነቀልን ለካ ገብቷል አይደል? እሱ ግን አመለካከቷ ነው ወጋ ነቀል። እና ሰው ከራሱ ጋር ነው ከራሱ mind ጋር ነው የሚያስበው። በቃ ይሄን ያለበት ወጋ ነቀል ብሎ ሊያስብ ይችላል። እና ስለዚህ እንደዛ አይነት ነገሮች አሉ። ሙዚቃ የምትወደው ከራስ የሆነ አስተሳሰቦች ጋር ነው። ለምሳሌ እኮ አሁን የሆነ ሰዓት ግርግር ነበር ሀገራችን ላይ የማይካድ ነገር። ግርግሩ በነበር ሰዓት ቦምቡ ፍቅርሽ የሚለው በጣም እየተደመጠ ነበር። ቦምቡ ፍቅርሽ አሃ ቢፈነዳ የሚለው ሀሳቧ ቦምብ የምትለዋ ስላለች በቃ ከኛ ጋር ይሄዳል ከግርግሩ ጋር በሚል ማለት ነው። ስለዚህ ምን አይነት ሙዚቃ ይወዳል ሰው ከሀሳቡ ጋር የሚሄድ ለእኔ ማለት ነው ከሀሳቡ ጋር የሚሄድ ነገሮችን ይወዳል ብዬ አምናለሁ። እኔ by the way በብሔር ምናምን አልቀልድም፣ መቀለድም አልፈልግም እስከ መጨረሻው ድረስ። እኔ ማንሳት የምፈልገው ማህበራዊ ጉዳዮችን እንደዚህ አይነት ነገር ማለት በብሔር መቀለድ ቀላል ነው። አንድ የሆነ የደቡብ ብሔር ይዘህ መጥተህ በጣም ጋርና ጋር እንደዚህ ነው ምናምን እያልክ ልትቀልድ ትችላለህ። የሆነ አንድ የትግራይ ተወላጅ አምጥተህ ሴትያ በጣም ገርናኪ ነገር ኮተኛ ጮጫ ይወዳለሁ ምናምን እንደዚህ፣ ይሄ አይደለም፣ ይሄ ኮሜዲ አይደለም ለኔ እንጂ ሁሉንም ብሔር ትሰራዋለህ። ጉራጌ ኧረ እባክህ የሴትዮዋ ጉዳይ በዚህ ነው የሚፈታው ብለህ ነው የምታምነው? እያንዳንዱ ነገር እኛ አናውቀውም እንዴ ልትሰራው ይሄ ቀላል ነገር ነው። በብሔር ላይ መስራት ማለት በጣም ተራ ጉዳይ ነው። በብሔር በብልግና ምናምን መስራት ተራ ጉዳይ ነው ለኔ ማለት ነው። ትክክለኛ ኮሜዲያን የሆነ ሰው ግን ማህበራዊ ጉዳዮችን አንስቶ ማሳቅ ይችላል ወይ ነው ለኔ እንጂ accent ማለት በጣም ቀላል ነገር ነው። ግን አንድ accent ስሰራ እዛ ጋር አንድ የደቡብ ተወላጅ ይኖራል አይደል? ሊሰማው ይችላል። በምትሰራ በብሔር መቀለድ ማለት ሁለት አይነት ነው። አንደኛው accent ኡን ይዘህ መስራት ነው። ሁለተኛው ግን በብሔሩ መቀለድ ነው። አንድ የደቡብ ሰውን ጅል አድርገህ ስታሰራው ያ የደቡብ ሰውዬ ጅል ነው ነው። የሆነ አንድ የኦሮሞ ተወላጅን የሆነ ነገር አድርገህ ስታሰራው የኦሮሞ ተወላጅ ይሄ ነው እያልክም ሊሆን ይችላል እንደኔ አስተሳሰብ። ስለዚህ እንደሱ ከሚቀለዱትን ቀልዶች ውስጥ አይደለሁም እኔ። ግን መስራት ሳልችል ቀርቼ አይደለም። በሁሉም accent መስራት እችላለሁ። ማለት በእንትን በድምጽ እሞክራለሁ። ማለት ድምጽ ስለ የተፈጥሮ ድምጻቸውን ሳይሆን የሙዚቀኞችን ድምጽ ምናምን፣ አዎ የሙዚቀኛ ድምጽ እሞክራለሁ የተወሰነ ለማስመሰል። ቅድም እንደሰራው አሁን እንደ ወረታው ለምሳሌ አሁን ናሳድገሽኛል በማር ወተት ኢትዮጵያ የናት የምድራዊ ገነት፣ ይሄ ነው አይደል የወረታው ድምጽ። ሌላ እስቲ ሞክርና ድምፃውያኖች ለማስመሰል እኔ እሞክራለሁ። የከሌን የከሌን በለኝና የተወሰኑትን። ንዋይ ደበበ። ማዕበል ነው ማዕበል ነው ፍቅሯ የባህር ዳር የውቅያኖስ ንፋስ ወይ አልወስደው ወይ አልቀሰንሳት ናይ ነገር አይወራ እሷስ ወዶ የገባ ሰው ከባህር ከውሃ ዋኝቶ ይውጣው እንጂ ምናምን ሊረዳው። ከዛ በኋላ እሱ የማያቆም ግጥሙን እንኳን ጠፍቶበታል። አረጋኝ። አንቺ ጎጃም ሰማይ ውብ የጣና ልጅ ናንቺ ጎጃም ፀሐይ ውብ የጣና ልጅ እግር ጥሎኝ ባያት በድንገት የበላይ ነኝ አለች ፍጥረት። እንደዚህ ይመስለኛል። ይርዳው እስቲ ይርዳው። በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው፣ በማለዳው ጀንበር በማለዳው ይከተላት ጀመር ልቤ እንግዳው፣ ወተት የመሰለው የጠራው ሰማይ ኦሆ የጠራው ሰማይ ኦሆ የጠራው ሰማይ ምነው ከለከለኝ አንቺን እንዳላይ ኦሆ አንቺን እንዳላይ ኦሆ አንቺን እንዳላይ ድክም ድክም ልብ ያለልሽ ድክም። እንደዚህ ይመስለኛል። ጆሲ አላውቀውም ዘፈኖቹ። የትኛው ዘፈን? እ? እ?
መቼ ነው ስለ እኔ መጨነቅ? ኧረ አላውቀውም ነው ግጥሙንም ሌላው የሚታወቅ እንትን በል እ እሺ። በባይተዋር ጎጆም በባይተዋር አልጋ በባይተዋር አልጋ እንግዲህ ሌሊቱ ዋ እንዴት ይንጋ ዋ እንዴት ይንጋ። ብዙ ባላስመስለው ሞክሬላለሁ። እሱን ያው ብዙ ነገር ነው፣ ግን እስኪ በሙዚቃ የገጠመኝን ላጫውት። ማለት እኔ ሞክራለሁ እንዳልኩ ሙዚቃ ሞክራለሁ እና የሆነ ክለብ ላይ ከልጆች ጋር ቁጭ ብያለሁ እና keyboard የሚጫወተው ልጅ ያቀኛልና ሀብትሽ ግቢ በቃ አንድ ስራ ምናምን አለኝ። ከዛ ኧረ እባክህ ምናምን አልኩት። ግድ የለም ዝም ብለሽ አንድ ስራ ሊያዝልሽና ትገቢያለሽ ምናምን አለኝ። በቃ የመልካሙ ተበጀን ያዝልኝ ያልኩት፣ የመልካሙ ተበጀን ያዝልኝ የልቤን አዳራሽ የሚለውን አልኩትና ዳን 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 ዳራዳ ዳን ዳራዳ ነው የልቤን አዳራሽ መኖሪያ አድርገዋለች ምን እና ባም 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 ባረ ባም ባም ባራዳ ሲል ኧረ መላምቱ ዘመድ ወዳጆቼ አይናፈሮኛለሁ አይናፈራይቼ። ልጁ ግራ ገባው። በቃ የሚመታው ገባ አይደል? በጣም የተለያየ እንትን ያሉት እና አንዳንዴ ትሸወዳለህ። ያው በእርግጥ ብዙ ሙዚቀኛ ይሸወዳል። ለምሳሌ አንዴ የማስታውሰው እንዲህ በጨዋታም ሲወራ የሰማሁት አንድ አንዱዓለም የሚባል ሙዚቀኛ ታውቀዋለህ መሰለኝ። እንዲያማ ካልከኝ እጫወታለሁ የወገቤን ልክን አሳይሃለሁ ምናምን የሚለው ዘፋኝ እና አንድ ሰርግ ላይ ይጫወታል። ዠወዠው አይ ዠወዠው ዠወዠው አይ ዠወዠው ዠወዠው አይ ዠወዠው ዠወዠው አይ ዠወዠው እያለ እና ከኋላ keyboard ተጫዋች እባክህ አንዱዓለም rhythm rhythm ሲለው rhythm አይ rhythm rhythm እንዳው rhythm እና አንዳንዴ ትሸወዳለህ። ያው እንደዚህ አይነት በተለይ ሙዚቃ ላይ ብዙ ትሸወዳለህ። ለምሳሌ ሱዳኖች በጣም መጥተው የሆነ ክለብ ላይ ነው እንደዚህ የባህል ምሽት ላይ ነውና ሱዳኖች በጣም ነው ያሉትና ሰበርታን እንዲሰራ ነው ልጅ የመጣው። ሰበርታ ውስጠኔ የሚለው ስራና አይኑማ የማነሽ አይኑማ የሚለው ስራ መግቢያቸው መጨረሻቸው አንድ ነው። በደደደ ሰበርታ በደደደ አይኑማ የማነሽ አይኑማ እና ሰበርታ ሱዳን ሙሉ ሆኖ አይኑማን የተጫወተ ልጅ አለ። በዳዳዳ አይኑማ የማነሽ አይኑማ ብሎ ይገባል። ግን ሰበርታ ነው ሊሰራ የነበረው። ስለዚህ ሙዚቃ ላይ ብዙ አይነት ማለት እንዲህ የምትሸወዳቸው ነገሮች አሉ በሙዚቃ ላይ ማለት ነው። በህይወቴ በጣም ያዘንኩበት ቀን አላውቀውም፣ እውነቴን ስለማላውቀው ነው። እኔ በጣም ደስ የሚለኝ የሆነ ፕሮግራም ላይ ተጠርቼ ብር ሲሰጡኝ መጨረሻ ላይ ክፍያው ስቀበል ደስ ይለኛል። አይ ስለ እውነት ያው ደስ የሚልህ ነገር ሁሌም ደስታ አለ ማለት የመጀመሪያው እኔ ደስ የሚለኝ መኖሬ ነው። በመኖሬ ውስጥ ብዙ ደስታዎችን ማለት ሀዘንም ደስታም በመኖር ውስጥ ነው የሚያልፉት ብዬ አምናለሁ አይደል? አንተ በመኖርህ ብቻ ደስተኛ መሆን አለብህ ብዬ አስባለሁ። እንደኔ ወደ እውነታው ስመጣለህ ማለት ነው። ከቀልዱ ስወጣለህ ወደ እውነታው ስገባ መኖር ብቻውን ደስተኛ ያደርጋል ለኔ። ጎዳና ላይም ኑር ምንም ላይ ኑር መኖርህ አንዱ ደስታ ነው። ምክንያቱም በመኖር ውስጥ ነው ደስታንም ሀዘንም ሁሉን ነገር የሚያልፉት አይደል? የሚያልፉ ነገሮች ናቸው እነዚህ አንድ ቀን የሚቀመጡ። አሁን ራሱ ስጠይቀኝ በህይወት በጣም የተደሰትክባት ቀን ነው ብለህ ያልከኝ አይደል? ስለዚህ የምትደሰትበት ቀን አለ፣ የምታዝንበት ቀን አለ። እነዛን ቀኖች ለማየት ግን መኖርህ ያስፈልጋል። ስለዚህ በመኖር ውስጥ የሚያልፉ ስለሆኑ መኖሩ ብቻ ለኔ ደስታ ማለት ደስታ ይሰጠኛል። በቃ መኖሬ ብቻ ደስተኛ ያደርገኛል። እሱ ነው የኔ ደስታ መኖሬ ነው። መጀመሪያ እናንተ አክብራችሁኝ ስለጠራችሁኝ ከልብ አመሰግናለሁ። እዛ ውጭ ደግሞ ልዑል እግዚአብሔርን ማመስገን እፈልጋለሁ። እንደዚሁም ደግሞ ከጎኔ ብዙ ሰው ይኖራል። አንዳንዴ እከሌ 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 ብለህ ስለማትል ከጎኔ ሆነው ሁልጊዜም ለሚያግዙኝ የኔን ጥሩ ደረጃ መድረስ ለሚፈልጉ ሁሉ ማመስገን እፈልጋለሁ። ከልብ አመሰግናለሁ።